የኃይል መቆራረጥን ለመቀነስ የሰራው ስራ 15% መሻሻል አሳይቷል አለ የኢትዮጵያ ኤሌክትሪክ አገልግሎት። አገልግሎቱ የኃይል መቆራረጥ መንስኤን ለመቀነስ ዛፎችን በስታንዳርዱ ለመቁረጥ የተሰራው ስራም ተጠቃሽ መሆኑን አንስቷል። ክረምቱን ተከትሎም የሚከሰት የኃይል መቆራረጥን ለመቅረፍም ቅድመ ዝግጅት ማድረጉን የጠቀሰው መግለጫው፣ እንግዲህ መግለጫውን የተከታተለው ደግሞ ባልደረባችን ሚኪያስ አለሙ ነው። እዚህ ስቱዲዮአችን ነው የሚገኘው። ከእሱ ጋር አጠር ያለ ቆይታ አድርጋለሁኝ። ሚኪያስ እንደምን ዋልክ?
እንደምን ቆየ በረከት?
ይመስገን። እንግዲህ በርከት ያሉ ጉዳዮች የተጠቀሱበት መግለጫ ነው። በዋነኛነት ግን ደግሞ የኃይል መቆራረጥን ለመቀነስ የተሰራው ስራ ላይ ያተኮረ መግለጫ የኢትዮጵያ ኤሌክትሪክ አገልግሎት መግለጫ ሰጥቷልና እንደው በመግለጫው ላይ የኃይል መቆራረጥን ለመቀነስ የተሰራው ስራ ምን አይነት ነው የሚል ጉዳዮች ተነሱ።
በጣም አሪፍ። እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ዛሬ ሁለት ዋነኛ ጉዳዮች ላይ መግለጫ ሰጥቷል። በተለይም ደግሞ የኃይል መቆራረጥ በበርካታ በዜጎችም ቅሬታ የሚነሳ ነውና እሱን ለመቅረፍ ምን ስራ ሰርተዋል፣ እንዲሁም ደግሞ ክረምቱ እንደመምጣቱ እንግዲህ በርካታ የኃይል መቆራረጥ የሚከሰትበት ጊዜ እንደመሆኑ ምን አይነት ስራዎችን ይሰራል፣ እንዲሁም ደግሞ ኤሌክትሪኩ አገልግሎቶች ላይ ምን አስቧል ቀጣይ የሚለው ላይ መግለጫ ሰጥቷል። እንግዲህ በመጀመሪያ በተለይ የኃይል መቆራረጥ ላይ ምን ሰርቷል የሚለውን ስንመለከት የጥናት በማስጠናት የኃይል መቆራረጥን በሙሉ ለሙሉ ለመቅረፍ ምን መስራት አለብን በሚል ከሰራቸው ስራዎች አንዱ የዛፎችን መቁረጥ ነው። በኢትዮጵያ ኤሌክትሪክ አገልግሎት የስታንዳርድ መሰረት ዛፎች ከኤሌክትሪክ መስመሮች የ3 ሜትር ርቀት ላይ ሊገኙ ይገባልና እሱን የማጽዳት ስራ ሲሰራ መቆየቱን አንስቷል። በዚህም በተሰራው ስራ አጠቃላይ ከ7277 ዛፎች የኤሌክትሪክ መስመር ተጠጋግተው ለኃይል መቆራረጥ መንስኤ ሆኖ ማግኘቱን አንስቷል። በዚህም ከ5000 በላይ የሆኑ ዛፎችን ደግሞ ቆርጧል ማለት ነው። አጠቃላይ በ2017 በጀት ዓመት አሁን በተጠናቀቀው ማለት ነው ከ14.8% ወይም ደግሞ 15% ያህል የኃይል መቆራረጥን መቀነስ ችሏል ማለት ነው ዛፎች በመቁረጡ፣ እንዲሁም ደግሞ የኤሌክትሪክ መቆራረጥ መንስኤ የሆኑ ጉዳዮችን በመለየት በተሰራው ስራ በአጠቃላይ ከተሰሩ ስራዎች መካከል ደግሞ 25973 ያህል የከባድና ቀላል የኃይል መቆራረጥ መንስኤ የሚሆኑ ግኝቶችን አግኝተዋል ባካሄደው ጥናት ማለት ነው። የኃይል መቆራረጥ መንስኤ የሆኑት የዛፍ መቁረጥ አንዱ ቅድም ያነሳሁት ነው። ሌላው ደግሞ የረገቡ መስመሮች በአብዛኛው ስንመለከት እንግዲህ መስመሮች ዝቅ ብለው ወደታች መሬት ወርዶ እናገኛቸዋልና እነሱን የመወጠር እንዲሁም ደግሞ ረዥም ጊዜ አገልግሎት የሰጡ ምሰሶች ወይም ፖሎችን ደግሞ የመቀየር ማለት ነው። በፊት እንጨት የነበሩትን ወደ ኮንክሪት የመቀየር ስራ ሰርቷል ማለት ነው። ሌላው ደግሞ የትራንስፎርመሮች ነው። ትራንስፎርመሮች ይፈነዳሉ፣ የተለያየ ብልሽት የሚያጋጥማቸዋልና ቅድመ ጥንቃቄ ስለሚያስፈልግ ደግሞ ከ10497 በላይ ትራንስፎርመሮች ቅድመ ምርመራ ተደርጎላቸዋል ማለት ነው። እንግዲህ 15% ቀንሷል ያለው ምን ያህል ነው፣ ይሄ ውጤታማነት ታይቶበታል የሚል ጥያቄ ማንስተን ነበርና በመግለጫው ላይ ከተፈለገው አንጻር ውጤታማ አይደለም፣ ማለትም የሚፈለገውን ግብ አልመታንም፣ ግን ደግሞ ጅምሮቹ ቀጣይ ይበልጥ ቢሰራባቸው የኃይል መቆራረጥን ይበልጥ መቀነስ እንደሚያስችል አንስተዋሉ ማለት ነው። ከዚህ
ምናልባት እንደው እዚህ ጋራ እነዚህ ስራዎች የተሰሩት በአዲስ አበባ ብቻ ነው በመላው ሀገሪቱ ነው የሚለውን ነገር ብታካትት፣ ምናልባት በሌላው በዛው አያይዘ ዛፎቹን ከመቁረጥ የኤሌክትሪክ መስመሮቹንስ ቦታ የማስቀየር ስራዎችስ የታሰበ ነገር የለም ወይ?
በጣም አሪፍ። እንዳልከው እንግዲህ አሁን 15% ወይም ደግሞ 14.8% የኃይል መቀነስ የተስተዋለው አዲስ አበባ ላይ ነው። የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዋና ስራ አስፈጻሚ የሆኑት አንዋር አብራር እንግዲህ በሰጡት መግለጫ ላይ አዲስ አበባን እንደ ሞዴል አድርገን ወደ ሌሎች የሀገሪቱ አካባቢዎች ደግሞ የማስፋት ስራ ሰርተዋሉና እንደው የተመዘገበ ውጤት ምንድን ነው የሚለውን ደግሞ እርሳቸው የተናገሩትን ተከታትለን እንመለስ።
በትክክል።
የኃይል መቆራረጥ ለመቀነስ፣ የኃይል አቅርቦቱን አስተማማኝ ለማድረግ እና ዘላቂ ለማድረግ አንደኛው ምክንያት ተደርጎ የታሰበው የኤሌክትሪክ መሰረተ ልማትና ዛፎች ንክኪ የሚያመጣው መቆራረጥ ስለሆነ ዛፎችን በስታንዳርዱ መሰረት በ3 ሜትር ርቀት ውስጥ ያሉትን ዛፎች በሀገር አቀፍ ደረጃ ቆርጠን እንደነበረ ይታወቃል። የ2017 በጀት ዓመት ላይ የተወሰኑ ዛፎችን ከቆረጥን በኋላ አጠቃላይ በአዲስ አበባ specifically አዲስ አበባ ላይ ስናነሳ የኃይል መቆራረጡን almost በ15% ቀንሰነዋል። So መጠነኛ ስኬት አለው ማለት ነው። Aggressively በሙሉ ኃይል ይህን ነገር ከሰራን የኃይል መቆራረጡን መቀነስ እንችላለን፣ ወደ ዜሮ ማስጠጋት እንችላለን የሚል እምነት አለን። አንዱ ምክንያት ስለሆነ።
በጣም አሪፍ። እንግዲህ እንደተከታተል ነው በረከት የተመዘገበውን ውጤት አንስተውልናል። ሌላው ደግሞ ዛፎች እንግዲህ ለኃይል መሰረተ ልማት ወይም ደግሞ የኃይል መቆራረጥ እንዳይከሰት የተሰራው ስራ ነው። የተቆረጡ ዛፎችን ደግሞ ለመተካት ምን መስራት አለብን በሚለው ሰባተኛው ዙር የአረንጓዴ አሻራ መርሃ ግብር መጀመሩ ይታወሳልና ከዛ ጋር እያይዞ በቅዳሜ ወይም ደግሞ በነገው ዕለት ማለት ነው የኢትዮጵያ ኤሌክትሪክ አገልግሎት በመላው ሀገሪቱ የአረንጓዴ አሻራ መርሃ ግብር ዘመቻውን ያስጀምራል። በዚህም 100,000 ችግኞችን በመላ ሀገሪቱ ይተክላል። በ20 ሚሊዮን ብር በጀት የተመደበለት ማለት ነው። አጠቃላይ ሌላው የሚነሳው እንግዲህ ክረምት እንደመሆኑ መጠን እንግዲህ ዜጎች ጥንቃቄ እንዲያደርጉ ከንፋስ ከዝናብ ተያይዞ የተለያዩ አደጋዎች ሊከሰቱ ስለሚችሉ ጥንቃቄ እንዲያደርግ መልእክት አስተላልፏል ማለት ነው። በእኔ በኩል ያለው መረጃ ይመስላል። አመሰግናለሁ።
እጅግ አድርጌ አመሰግናለሁ ሚኪያስ ስላደረስከን መረጃ። መልካም ቀን ይሁንልህ።